ይለቀቃል። አንተም ትለቀቃለህ፣ ነገርህም ይለቀቃል። አንቺም ትፈቻለሽ፣ ነገርሽም ይፈታል። መለቀቅ ይሆናል። ዙብራያ ሀዴባ። የእውነተኛ አገልጋይ አራት መንፈሳዊ ኬላዎች በሁለተኛ ነገሥት ምዕራፍ 2 ከቁጥር 1 እስከ 18 ያለውን ክፍል ነበረ ያየነው። ኤልያስም ወደ እግዚአብሔር ሊሄድ ጊዜው እንደደረሰ ባወቀ ጊዜ ከጌልጌላ ተነስቶ ሊሄድ እንዳለ ለማን ነገረው ነው የሚላል? ለኤልሳ እንደነገረው መጽሐፍ ቅዱሳችን ይነግረናል። ነገር ግን የሚሄደው ወደ ጌልጌላ አልነበረም፣ ወደ ጌታ ነው። እና አራቱ መንፈሳዊ ኬላዎች ምንድናቸው? በአጭሩ የመጀመሪያው ጌልጌላ ነው። ጌልጌላ የምን ሰፈር ነው ብያችኋለሁ። የምንቆስልበት፣ የምናምናቸው ሰዎች የሚጎዱን ሰፈር፣ የምናዝንበት፣ የምንሰበርበት፣ የምንደማበት፣ ቁስለኛ ሆነን የምናነክስበት ሰፈር ነው። ጌልጌላ ማለት የግርዘት ሰፈር ነው ብያችኋለሁ። በዚህ ስፍራ ላይ ያመነው የተከተለው ለረጅም ጊዜ አብሮት የነበረው የእግዚአብሔር ሰው ኤልያስ እውነቱን አልነገረውም። ለረጅም ዘመን እንደ አንድ መንፈሳዊ አባት mentor አድርጎታል። ነገር ግን እኔ አሁን ልሄድ ያለሁት ወደ ጌታ ነው ብሎ ሲነግረው አናይም። በዚህ ምክንያት ሲቆስል ሲያዝን እናያለን። ነገር ግን በሕያው ነፍሱ ምሎ ደግሞ ወደ ቀጣዩ ምዕራፍ ሲሻገር እናያለን። ሁለተኛው ቤቴል ነው። ቤቴል የምን ሰፈር ነው ብያችኋለሁ። ቤቴል ማለት የእግዚአብሔር ቤት ማለት ነው። ሁለተኛው እግዚአብሔርን ፊት ለፊት የምናይበት ሰፈር ነው። ምን ማለት መሰላችሁ? በሰው ሳይሆን በራሳችሁ የምትሰሙበት ሰፈር ትደርሳላችሁ። እና ቤቴል ጋር ስትደርሱ በጌልጌላ የቆሰላችሁ ሰዎች ቤቴል ላይ ትታከማላችሁ። በቤቴል አምላክ እግዚአብሔር ቁስልን የሚያክም አምላክ ስለሆነ፣ ሐዘን የሚያስረሳ አምላክ ስለሆነ፣ የተሰበረን የሚጠግን አምላክ ስለሆነ የቤቴሉ አምላክ የጌልጌላን ቁስል ሲያክምለት እናያለን። ስለዚህ በቤቴል ለቀጣዩ ምዕራፍ ደግሞ ኃይል ሲቀበል እናያለን የእግዚአብሔር ሰው። ስለዚህ ሶስተኛው ምዕራፍ ጋር ለመሄድ አሁንም በሕያው ነፍሱ ምሎ ይላል አደለ? ቀጣዩ ኢያሪኮ ነው። ኢያሪኮ ደግሞ የሰልፍ ሰፈር ነው። እንሰማለን እናያለን የሚሉ 50 የነቢያት ልጆች መጥተው አንተ እኮ በቃ ጌታህን ሊወስደው ነው ጉድ ፈላ ያሉበት ሰፈር ነው። ቀጣይ የማያዩ እና ሁልጊዜ negative ነገር ማየት ደስ የሚላቸው ነቢያት አሉ። ትሞታለህ ብቻ ትኖራለህን የማያዩ ማለት ነው። ደም ይታየኛል ብቻ ሰላም ማይታያቸው አሉ። እነዚህ የእግዚአብሔር ነቢያት አይደሉም፣ demonic voice ነው። ይሄን በኢየሱስ ስም break አድርገናል። አምላካችን እግዚአብሔር የሰላም እንጂ የሁከት አምላክ አይደለም ይለናል። ሲቀጥል እግዚአብሔር በማንም ደም መፍሰስ በማንም መጥፋት የምስጋና ፕሮግራም አዘጋጅቶ አያውቅም። ስለዚህ እግዚአብሔር አምላክ የሰላም አምላክ ነው ካለን የሰላም አምላክ ሁለንተናችሁን በሰላም ይቀድሳል ይላል። አያችሁ፣ ቀድሶ ነው ሰላምን የሚሰጠን እንጂ ከርኩሰት ጋር የሚተባበር ሰላም የለውም እግዚአብሔር። ስለዚህ በጌልጌላ ለገጠመው challenge 50 ነቢያት መጥተው እየተፈራረቁ prophecy ሲያደርጉ ሲናገሩ አውቃለሁ ዝም በሉ አላቸው። ለምን ሲባል አሁን በጌልጌላ መንፈስ ሳይሆን በቤቴል መንፈስ ነኝ አላቸው። ቤቴል ላይ ደግሞ አባቴ መጥቶ አውርቶኛል። እግዚአብሔር ካወራችሁ የሚመጡ ድምጾች አይወስዷችሁም። በጎቼ ድምፄን ይሰማሉ፣ እኔም ድምጻቸውን እሰማለሁ፣ እኔን ስለሚያውቁኝ ሌላውን አይከተሉም ይላል። ስለዚህ ሌላው እንዳትከተሉ የሚያደርጋችሁ ትክክለኛውን ድምፅ ከቤቴል አምላክ ስትሰሙ ነው። እና የቤቴል አምላክ ለኢያሪኮ challenge ትክክለኛ እይታ ሰጥቶ ስለነበር ኢያሪኮ ላይ ለመጡት በሙሉ ዝም በሉ ብሎ ነው የሸኛቸው። ምን እላለሁ? አውቃለሁ። Prophecy ሲነገራችሁ I know የምትሉበትን እውቀት እግዚአብሔር ዛሬ ይስጣችሁ። ምን ማለት መሰለ? Confirmation እንጂ አዲስ prophecy አሰማም። ልጅ ስትሆን በየቀኑ ሊሆን ያለውን ትሰማለህ። ብርቅ አይሆንብህም ማለት ነው። የሆነ ነገር ሲነገር ሊሆን ነው እንዲህ አትልም። ለምን? አምላክ ቀድሞ ያወራሃል። እግዚአብሔር አምላክ ይሄን መንፈስ ለህዝቡ ያብዛ። እና ከኢያሪኮ ከጦርነት ሰፈር ተሻግሮ አራተኛው መንፈሳዊ ኬላ ደግሞ ዮርዳኖስ ነው። ዮርዳኖስ በማየት አይደለም የሚታለፈው፣ ዮርዳኖስ በመርገጥ ነው። ይገርማል፣ ውሃው ሲያምር እያልክ ከቆምክ ዘመን ነው የሚያልፈው። ስለዚህ ውሃው ያምራል አይደለም፣ ረግጠህ ማለፍ አለብህ። የእምነት መንፈስ ወይንም ደግሞ እምነታችሁ የሚፈተሽበት ሰፈር ነው ዮርዳኖስ። አራተኛው የእውነተኛ መንፈሳዊ ሰው መንፈሳዊ ኬላ ዮርዳኖስ ነው። እና ኤልያስም ይላል አደለ፣ ለብሶት የነበረውን መጎናጸፊያ አወለቀ፣ በእጁም ላይ ጠቀለለ ይላል። ክፍሉ እናንተ አንብቡት። ጠቀለለና ውሃውን መታው፣ ባህሩም ተከፈለ፣ ተሻገሩ ይላል። ቀድሞ ሄዶ ማን ይመስላችኋል? ኤልያስ ነው። አሁን የሆነ ሰው ነገር እንደተጠቀለለ የገባው ሰው focus ያደርጋል። ለምን ሲባል ኬላውን ጨርሷል። Next የሚሆነው anointing ነው የሚቀበለው። ስለዚህ ቀጣዩ anointing ደግሞ ሲመጣ የኤልያስ መጨረሻ የነበረው የኤልሳ መጀመሪያ ሊሆን ነው ማለት ነው። ያለፈው በማን ቅባት ነው? በኤልያስ ነው። ሲመለስ ግን በራሱ ለመምጣት focus ማድረግ አለበት። ይገርማል እያልክ ታሪክ የምታወራ ከሆነ ከዮርዳኖስ ማዶ ያለው ክብር ያመልጣል። እና እግዚአብሔር ለ next የምትዘጋጁ እንድትሆኑ ይፈልጋል። በአንድ prophecy የሚደነቁ ሰዎች አይቻለሁ። አንድ ትንቢት አምጥተው ይገርማል እያሉ አንድ ሰዓት መዝሙር፣ ቀጣይ አንድ ሰዓት ስንት ሰው ታገለግልበታል? Almost ወደ 60 ሰው ማገልገል ይቻላል። እና ድቤ አናስመታም። እግዚአብሔር አምላክ ያለፈ ነገር አለው። እና ዮርዳኖስ ጋር የደረሰ ሰው አይገረምም። የሚገረመው ሊመጣ ባለው anointing ነው። ይገርማል። ኤልያስ የጎዳኝ ይብላኝ ላንተ፣ እኔ እኮ ዮርዳኖስ ጋር ደረስኩም አላለም። ከክስ ህይወት ትወጣላችሁ። ዮርዳኖስ ጋር የደረሰ የተሻገረ ሰው የሚጠብቀው ክብር እንጂ ወቀሳ አይደለም። እዛ ሰብረኸኝ ነበር፣ እኔማ በነፍሴ እየተዋዋልኩ የማይጥለው ጌታ አሻገረኝ ብሎ አልከሰሰውም ኤልያስን። እና እኔ ካንተ ሳልወሰድ ከኔ የምጠይቀው ምንድን ነው ሲለው፣ ባክህን እዛ የምናውቀው ቤቴል ላይ ያለህን ትልቁን ቤት፣ ያ የእግዚአብሔር ሰው የሰጠን፣ የሆነ ሰው የሰጠን ያ G+ ምናምን ቤቱን ባክህን ቁልፉን ስጠኝ አላለውም። ጌልጌላ ላይ ያለውን company ህን አላለውም። የጠየቀው አንተ ላይ የሚሰራው ቅባት ሁለት እጥፍ፣ መንፈስ ሁለት እጥፍ እኔ ላይ እንዲሰራ ፈልጋለሁ። አንዳንዱ ትዳር የሚለው ለማሳየት ነው። የኔ ባል ከከሌ ቆንጆ ነው ለማለት ነው። አንዳንዱ እከሌ ያልኖረበት ቤት ውስጥ እየኖርኩ ነው ለማለት ነው። ወይንም እከሌ ያልሄደበት ሀገር ሄድኩ ለማለት ነው። ትዳራችሁ እንኳን ለእግዚአብሔር ክብር መሆን ካልቻለ ሸክም እንጂ ትርፋማ አትሆኑ። ሁልጊዜ እኛ ጋር የጸሎት ርዕስ ነው ይዛችሁ የምመጡት። ስለዚህ እግዚአብሔር አምላክ የሚሰጣችሁ ነገር ሁሉ ለሱ ጥቅም መሆን ሲጀምር ነገር easily ይሄዳል ማለት ነው። ራሱ ነው ነገራችሁን የሚሰራው። ስለዚህ ምን አለው? አንተ ላይ የሚሰራው መንፈስ ሁለት እጥፍ እኔ ላይ እንዲሰራ እፈልጋለሁ። በሕያው ነፍሴ እየማልኩ የመጣሁት ለዳቦ አይደለም አለው። ሰውየው እኮ ሞዴል አርሶ አደር ነው። ሲጀመር ከድህነት ጀምሮ አይደለም አገልግሎት የጀመረው፣ ሀብት ትቶ የወጣ ሰው ነው። እና ሞዴል አርሶ አደር ሊባል የሚችል የነበረ ሰውዬ አርዶ አብልቶ፣ ለዛውም ተባርኮ ነው የወጣው። ተባሮ አይደለም፣ እንደ ዘንድሮ ሰው ተጣልቶ አይወጣም። እና ተባርኮ ነው ሰውዬው የወጣው። Bless አድርገውት በቃ ይሳካል ይቅና የተባለው ምርቃት ይመስለኛል እስከ ዮርዳኖስ የወሰደው ከሱ ውሳኔ ቀጥሎ። እና ዮርዳኖስ ጋር ግን ሲደርስ focus ኡ የነበረው፣ ዋናው focus የነበረው ቅባት ነው። ክብሩን ማየት ከሆነ ጥማታችሁ የሚጎድልባችሁ ነገር የለም። አንዳንዱ ቅባት ስጠኝ የሚለው ከከሌ የተሻለ አገልጋይ ሆንኩ ለማለት ነው። ስለዚህ መቼም ትናፍቃለህ እንጂ ክብር አይገለጥም። ይገርማል፣ እሳት ትላለህ እንጂ እሳት አይመጣም። Glory የሚል ስም ሊኖር ይችላል፣ glory አይመጣም። እግዚአብሔር ክብርን ለማን ነው የሚሰጠው ካላችሁ፣ የመጀመሪያ እግዚአብሔር ጸጋን የሚጨምረው ለትሁታን ነው ይላል። ትሁት ለሆነ ሰው፣ እኔ እኔ ለማይሉ ሰዎች እግዚአብሔር ጸጋ ይጨምራል። እኔነት ከላያቸው ላይ ለተሰበረ ሰዎች። ስለዚህ እኔነቱ ስለተሰበረ ነው። በጣም የሚገርማችሁ ነገር አንቱ የተባለ ሰው አንተ ተባለ። የተከበረ ሰው ነው እኮ፣ ግን እጅ አስታጣቢ ወደሚል ስሙን አጣ እና ስሜን የማጣበት ቅባት ገደል ይግባ አላለው። በኤልያስ እጅ ላይ ውሃ የሚያፈሰው እየተባለ ሰውየው ግን ሁለት መንፈስ ነው የፈሰሰበት፣ ሁለት እጥፍ መንፈስ። እና ሲገባ ነው ትሁት የምትሆነው። ካልገባ ይገርማል። ክብር ቀነሰብኝ ብለህ፣ somebody አኮረፈኝ፣ ፊት ለፊት አላስቀመጡኝም፣ screen saver አላረጉኝም ብለህ ተጣልተህ ትወጣለህ። ክብር ከሆነ focus ይኸውልህ በረንዳ ላይ ቁጭ ብለህ ከተማን መምራት ትችላለህ። ይኸውልህ ሰውየው ቤቱ ነው ቁጭ ያለው፣ ነገስታት ግን ለምነውት ነው የሚመጡት ቤቱ ድረስ። ኤልያስ ጋር የመጣው anointing እና ኤልሳ ጋር ይለያያል። ኤልሳን እኮ ይገርማቸዋል፣ የነገስታት ደብዳቤ ነው ለአገልግሎት የሚጠራው። ኤልያስን ስታዩት አባሮሽ ነው። የት ነው ያለው? እንገለዋለን ነው የሚባለው። ስለዚህ እሱ ጋር የመጣው ቅባት የሚያባርር አይደለም፣ somebody ን catch የሚያደርግ የሚሰበስብ ነው። ስለዚህ ከትላንቶቻችሁ መማር ከቻላችሁ እግዚአብሔር በማንም ያልገለጠው ለማንም ያልሰጠው እሱ እጅ ላይ አዲስ anointing አለ። እንደ ከሌ ቀባኝ አትበሉ አደራችሁን። ካንተም በፊት ካንተም በኋላ የሚባል ቅባት እግዚአብሔር እጅ ላይ አለ። በአንተ ዘመን መግለጥ የምፈልገው የሚለው እግዚአብሔር ግን ትሁት ሰው ይፈልጋል። ዮርዳኖስ ጋር እያዘገሙ እያሉ ከባድ ነገር ጠይቀሃል አለው። በእውነት ይሄንን አልጠበቀም ኤልያስ። ሲጠይቀው even ይጠይቀኛል ብሎ ያሰበው ነገር ያለ ይመስለኛል። መጽሐፍ ቅዱሳችን በግልጥ ባይነግረንም፣ ነገር ግን ይሄ ነው ብሎ ባይነግረውም ጠይቆት የነበረበት ምክንያት እንዳለ ሁላችንም እናስባለን።
ግን ያንተን ሁለት እጥፍ ይለኛል ብሎ ስላልጠበቀ ከባድ ነገር ጠይቀሃል። እኔ ስሄድ የምታይ ከሆነ ይሄ ባንተ ይሆናል አለው። ካላየ አይሆንም ማለት ይኸውልህ፣ እንቅፋት ቢመታው ኤልሳ ጎንበስ የሚል ይመስላል? አይልም። ካየነዋ የተባለው በምን ቅጽበት እንደሚሄድ ስለማይታወቅ የመጨረሻው time ላይ ነው ያሉት። አንዳንድ ሰዎች እንዲህ ዮርዳኖስን አልፋችኋል። አንዳንዶቻችሁ ገና ጌልጌላ ናችሁ። አንዳንዶቻችሁ ቤቴል ላይ ናችሁ። አንዳንዶቻችሁ ኢያሪኮ ላይ ናችሁ። ማለፍ ሲገባችሁ ቆማችሁ የምትከራከሩ ሰዎች አያለሁ። እግዚአብሔር አምላክ የምታልፉበትን ጥበብ ይስጣችሁ። የመጨረሻው ምዕራፍ ላይ ሲደርሱ ድንገትም ይላል፣ እያወሩ እያዘገሙ እያለ ድንገትም የሚነጥቅ ምን መጣ ነው የሚለው? የእሳት ፈረሶች ሰረገላዎች በመካከላቸው ገብተው ለዩዋቸው ይላል። ሁለተኛ ነገሥት ምዕራፍ 2ን ስታነቡ ለዩዋቸው ይልና ልብሱን ጣለው ይላል። ጣለው ነው የሚለው። ልብስ ሰማይ እንደማይሄድ የምታዩት በኤልያስ ነው። በብሉይ ኪዳን ዘመንም አልሄድም። ጣለው ይላል እና ጨርቅ ነው እንዳትለኝ፣ ጨርቅ አይደለም፣ ሰውየው normal አይደለም። እና ልብሱ ሁላ የተመረጠ ነው። ጣለው ይልና የጣለውን ልብስ ትቶት ሄደ አይለንም፣ አነሳው ነው የሚለን። ይሄ የሚገባ ከፍ ያለ level ውስጥ ስትገባ ነው። አነሳው ይልና ቅድም በዚች መጎናጸፊያ እንደተሻገሩ ያውቃል። የጠቀለለው ለካ የእሱ anointing እንዳለቀ አሁን የሚጀምር new anointing እንዳለ prophecy ነው እየነገረው የነበረው። እና ከዛ በኋላ እንደዚህ ሆነ ይላል። ጠቀለለውና የአባቴ የኤልያስ አምላክ ወዴት ነው አለው። አረ ወደዚህ ነኝ አለው እግዚአብሔር። እዚሁ ነኝ፣ አብሬክ ነኝ አለው። የሄደው ኤልያስ እንጂ እግዚአብሔር አልነበረም። በህይወታችሁ መልካም የምትሏቸው ሰዎች ሊሄዱ ይችላሉ። ደግ የምትሏቸው ሰዎች ሊተዋችሁ ይችላሉ። እግዚአብሔርም ፈቅዶ ወደ ራሱ ሊወስዳቸው ይችላል። የጠራችሁ እግዚአብሔር ግን እስከ ዳር አብሯችሁ አለ። ኢየሱስ እንደዚህ አለ፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። አሁን በዚህ ክፍል ላይ የምንመለከታቸው ሶስት መሰረታዊ ነገሮች ነበሩ። ያለፈው last week ላይ ያየናቸው። የመጀመሪያው ከዮርዳኖስ ማዶ ከቅባቱ በኋላ ኤልሳ ላይ የመጣ ሶስት ባህሪ ለውጦች እናያለን። የመጀመሪያው ኤልሳ የሆነው እንደዚህ ነው። ከትላንት ይልቅ ትሁት ሆነ ይለናል። ሁለተኛው ድቤ ሳያስመታ፣ ሳያስነግር፣ ማስታወቂያ ሳያስወራ፣ አውሩልኝ prophet በሉኝ ሳይል እጥፍ መንፈስ ወድቆበታል የሚባል glory ላዩ ላይ ወደቀ እና የአምሳዎቹ ጉድ ፈላ ያሉት ማለት ነው። ከሩቅ አዩትና በእርግጥ የኤልያስ መንፈስ በእጥፍ ኤልሳ ላይ ምን ብሎ አርፏል ብለው መጥተው ሰገዱለት ይላል። እና ስገዱልኝ አትበል። ማለፍ ያለባችሁን መንገድ ሳታልፉ የሚያሰግድ ክብር አትጠይቁት። እግዚአብሔር አይሰጣችሁም። እግዚአብሔር የመርህ አምላክ ነው። ስለዚህ ማለፍ ያለበትን መንገድ ስላለፈ ይስገዱልኝ ሳይል የሚሰገድለት ቅባት መጣለት። ግን ያን ስግደት እሱ አይፈልገውም። የሚሰገድለት አንድ አለ አላቸው። በእርግጥ ጌታህን የሆነ ተራራ ወስዶ ጥሎት ከሆነ አያችሁ፣ አያዩም ብያችኋለሁ። ሰው ቢያንስ ከትላንቱ አይማርም፣ ምን አየህ ይባላል እኮ። ክብር አንተ ላይ ሲመጣ ምንድን ነው next ኡ ይባላል ቢያንስ፣ አይደለ እንዴ? እጥፍ መንፈስ ወድቆበታል የተባለ ሰው አጠገባቸው እያለ ጌታህን ድንገት ተራራ ላይ ወድቆ ከሆነ እንፈልገው አሉት። አይ ሸለቆም ጥሎ ሊሆን ይችላል አይታወቅም። መሄዱን እንኳን አያውቁም። እናንተ አብረን ነን ማለት አንድ አይነት ነን ማለት አይደለም። እና ሰውየው አብረው ስላሉ አንድ አይነት መስሏቸው ሲቀባጥሩ no አላቸው። አትፈልጉት፣ አትፈልጉት ማለቱ ሄዷል ማለቱ ነው። አንዳንዴ ሲነገራቸው ማይገባቸው ሰዎች ለፍተው ነው የሚገባቸው። ስለዚህ ሂዱ አላቸው። አስጨነቁት ይላል፣ እስኪያፍር ድረስ ነው የሚለው። 3 ቀን ይገርማችኋል፣ ፈልገው መጡና የት ለማጣ ነው ሲሉ አትሂዱ እኮ ብያችሁ ነበር አላቸው። ዛሬ እግዚአብሔር ነገርን የሚያቀል መንፈስ ይሰጣችኋል። ድካምን የሚያሳጥር መንፈስ ይሰጣችኋል። እንግዲህ በዚህ ክፍል ላይ ያየነው ሳምንት ይሄንን ነበር። ዝርዝር ነገሮቹን አሁን መድገም አልችልም። ነገር ግን ክፍል 2ን ዛሬ እናያለን። የመንፈሳዊ እድገት እንቅፋቶች ምንድን ናቸው? እንግዲህ ኤልያስ ለኤልሳ ያስተላለፈው መንፈስ አለ። እግዚአብሔር ባስቀመጠበት ልክ ብቻ ሳይሆን ከዛ ባለፈ እጥፍ መንፈስ የመቀበል የኬላውን አቅም የማለፍ ጉልበት አግኝቷል። ኬላዎቹን ያለፈው በምንድን ነው ካላችሁ ሰውን ሳይሆን የጠራውን በማየት ነው። ሁለተኛው ነገር የውሳኔ ሰው በመሆን ነው። ምክንያቱም በሕያው ነፍስ እምላለሁ እያለ በነፍሱ እየተወራረደ ነው የተከተለው። መጽሐፍ ቅዱሳችን ሲናገር እስከ ሞት ድረስ የታመንክ ሁን። ስለ ኖርን የምናገለግለው ብቻ ሳይሆን እየሞትንም የምናገለግለው ወንጌል ነው። ስለዚህ እየማለ የተከተለ ሰው ስለሆነ ነው እግዚአብሔር ይሄን ክብር በህይወቱ የቀጠለው። እንግዲህ ይሄ የኤልያስ አገልጋይ የነበረ ሰው ነው የሚለን መጽሐፍ ቅዱሳችን። Next ግን የዚህ ሰው የኤልሳ አገልጋይ የሆነው ግያዝ ነው። ሁላችሁም ታውቁታላችሁ።
ግያዝ ምን አይነት character ነበረው የሚለውን እግዚአብሔር ይገስጸው የሚያስብል ባህሪ እናያለን። አሁን ቢያንስ ሰውየው እጥፍ መንፈስ ካለበት ከሱ እጥፍ ለመቀበል ነበር መከተል የነበረበት። ግን ምን አይነት failure ዎች ገጠሙት የሚለውን በሁለተኛ ነገስት ምዕራፍ 5 ከቁጥር 15 ጀምሮ ያለውን እናያለን እስከ 27 ድረስ፣ ከቁጥር 15 ጀምሮ። እርሱም ከጭፍራው ሁሉ ጋራ ወደ እግዚአብሔር ሰው ተመለሰ። ወጥቶም በፊቱ ቆመና እነሆ ከእስራኤል ዘንድ በቀር በምድር ሁሉ አምላክ እንደሌለ አወቅሁ። አሁንም ከባሪያህ በረከትን እቀበል ዘንድ እለምንሃለሁ። እርሱም በፊቱ የቆምኩት ሕያው እግዚአብሔርን አልቀበልህም አለ። ይቀበለውም ዘንድ ግድ አለው። እርሱ ግን እምቢ አለ። ቁጥር 17፣ ንዕማንም እኔ ባሪያህ ከእንግዲህ ወዲህ ከእግዚአብሔር በቀር ሌሎች አማልክት የሚቃጠልም መስዋዕት ወይንም ሌላ መስዋዕት አላቀርብምና ሁለት የበቅሎ ጭነት አፈር እንድወስድ እሺ ትለኝ ዘንድ እለምንሃለሁ። እግዚአብሔርም ለእኔ ለባሪያህ በዚህ ነገር ብቻ ይቅር ይበለኝ፣ ጌታዬ በዚያ ይሰግድ ዘንድ እጄን ተደግፎ ወደ ሬሞን ቤት በገባ ጊዜ፣ እኔም በሬሞን ቤት በሰገድሁ ጊዜ እግዚአብሔር በዚህ ነገር ለእኔ ለባሪያህ ይቅር ይበለኝ አለ። እርሱም በደህና ሂድ አለው። አንድ አግድምም ያህል ከእርሱ ራቀ። የእግዚአብሔርም ሰው ሎሌ ግያዝ ጌታዬ ሶርያዊውን ይህንን ንዕማንን ማረው፣ ካመጣለትም ነገር ምንም አልተቀበለውም፣ ሕያው እግዚአብሔርን በስተኋላው ሮጣለሁ፣ ከእርሱም አንዳች እወስዳለሁ አለ። ግያዝም ንዕማንን ተከተለው። ንዕማንንም ወደ እርሱ ሲሮጥ ባየው ጊዜ ሊገናኘው ከሰረገላ ወርዶ ሁሉ ደህና ነውን? አለው። እርሱም ደህና ነው። አሁን ከነቢያት ወገን የሆኑ ሁለት ጎልማሶች ከተራራማው ከኤፍሬም አገር ወደ እኔ መጥተዋልና አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ አለ። ንዕማንም ሁለት መክሊት ትወስድ ዘንድ ይፈቀድልህ አለ። ግድ አለውም። ሁለቱንም መክሊት ብር በሁለትም ከረጢት ውስጥ አሰረና ከሁለት መለወጫ ልብስ ጋራ ለሁለቱ ሎሌዎቹ አስያዘ። እነርሱም ተሸክመው በፊቱ ሄዱ። ወደ ኮረብታማው በወጣ ጊዜ ከእጃቸው ወስዶ በቤቱ ውስጥ አኖረው። ሰዎቹንም አሰናበታቸው፣ እነርሱም ሄዱ። ቁጥር 25፣ እርሱ ግን ገብቶ በጌታው ፊት ቆመ። ኤልሳም ግያዝ ሆይ ከወዴት መጣህ አለው። እርሱም እኔ ባሪያህ ወዴትም አልሄድኩም አለ። እርሱም ያ ሰው ከሰረገላ ወርዶ ሊቀበልህ በተመለሰ ጊዜ ልቤ ካንተ ጋር አልሄደምን? ብሩና ልብሱን የወይራውና የወይኑን ቦታ በጎችንና በሬዎችን ወንዶችንና ሴቶች ባሪያዎችን ትቀበል ዘንድ ጊዜው ነውን? እንግዲህ የንዕማን ለምጽ በአንተ ላይ ለዘላለም በዘርህ ላይ ይጣበቃል አለው። እንደ በረዶም ለምጻም ሆነ፣ ከእርሱም ወጣ ይላል። እንግዲህ ቅድም ያየነው ኤልያስን ኤልሳ የተከተለበት መንፈስ እግዚአብሔር አምላክ ባንተ ምትክ ነቢይ ይሆናል ያለው፣ በኤልዛቤል ዛቻ ፈርቶ በክትክታ ዛፍ ስር በተኛበት ጊዜ ያልቀባኸው ገና ሊቀባ ያለ generation አለ ብሎ እግዚአብሔር በተናገረው መሰረት ባንተ ፋንታ ነቢይ ይሆን ዘንድ ማንን አለው? ኤልሳን። በይሁዳ ላይ ንጉስ ይሆን ዘንድ ማንን አለው እግዚአብሔር? ኢዩን። በሶሪያ ላይ ደግሞ ንጉስ ይሆን ዘንድ ማንን ትቀባልኛለህ? አዛሄልን ብሎ እግዚአብሔር ከተናገረው በኋላ ነብይ ይሆን የተገባውን ሰው ለመቀባት ብሎ በሄደበት መንገድ ውስጥ ይህም ሰው ፍቃዱን ሲሰጥ እናያለን። በዛን ወቅት መጎናጸፊያው ሲወድቅበት ከእርሻ ወጥቶ የቅባት ሰው ነው የሆነው። በዛ ውስጥ በርካታ challenge ኦችን አልፈዋል። እንግዲህ ሁላችንም እንደምናውቀው በሁለተኛ ነገሥት ውስጥ ያየናቸውን ኬላዎች ካለፈ በኋላ የእግዚአብሔር ክብር በሙላት ተገልጦበታል። ትላንትና የተሰደበባቸው ከተሞች የተፈወሱት በኤልሳ ቅባት ነው። ኢያሪኮ ላይ ተሰድቧል። ኢያሪኮ ላይ ሲመጣ ግን ከቅባት በኋላ፣ ከሁለት እጥፍ መንፈስ በኋላ ሲመጣ ግን ለብዙ ዓመት የቆየ የብዙ ዓመት ጥያቄ የነበረ ለሞት የሚያበቃ ጭንገፋ እሱ ውስጥ ባለው anointing ነው የተሰበረው። ይሄ ሰው እግዚአብሔር አፍ ለአፍ ከሚያወራው ባልተናነሰ መንገድ እግዚአብሔር ይሰራበት የነበረ ሰው ነው። ግያዝን መመልከት ነው። እንግዲህ የመንፈሳዊ እድገት እንቅፋቶች፣ እግዚአብሔር በዘመናት መካከል የእናንተን መንፈሳዊ ሕይወት ለማሳደግ ሰዎች ይሰጣል። እግዚአብሔር አምላክ ለኢያሱ ሙሴን እንደሰጠ፣ ለኤልያስ መጽሐፍ ቅዱሳችን እንደሚነግረን ለኤልሳ ኤልያስን እንደሰጠው፣ ለጢሞቴዎስ ደግሞ ሐዋርያው ጳውሎስን እንደሰጠው ግያዝንም ለኤልሳ ሰጥቶት ነበረ። ስለዚህ invest እያደረገበት ያለውን ነገር ግን ለመቀበል ዝግጁ ስላልነበረ የመጀመሪያው የመንፈሳዊ እድገት እንቅፋት ከእግዚአብሔር ድምፅ ይልቅ የስጋን ፍቃድ ማገልገል።
አንዳንድ ሰው ሰርቆ መጥቶ ትባረካለህ እንድትሉት prophecy ይጠብቃል። የእግዚአብሔር ፍቃድ ደግሞ ሌባ ነህ በለው ነው፣ ሰርቀሃል በለው ነው የሚለው። እና የስጋን ፍቃድ ለመፈጸም የሄደበት ቁጥር 20 ላይ ያለውን ቃል እንመለከታለን። በዚህ ስፍራ ላይ የእግዚአብሔር ሰው ንዕማን መጣ ይላል አደለ? አንዲት ከእስራኤል ተማርካ ሄደች ታናሽ ብላቴና የንዕማንን ባለቤት ታገለግል ነበረ። ልጅቷ የተቀባች ነች፣ አገልጋይ ብቻ አይደለችም። እኔ እንደውም ተማርካ ሳይሆን ተልካ ነው የሄደችው ነው ምለው በእኔ መንፈሳዊ መረዳት። ምክንያቱም የሶሪያው የጦር ጀነራል ነው ይላል አደለ? ግን የነበረው ክብር ለምጹን መሸፈን አልቻለም። ኢየሱስ ያልነካው ነገር በምንም አይሸፈንም። ስለዚህ አምላኩ ሊለውጥለት ያልቻለውን ነገር የሚያመልከው በሬሞን ቤተ ጣዖት ውስጥ በርካታ መስዋዕቶች ይቀርባሉ። ለአምላኩ መስዋዕት አቅርቧል፣ አልተመለሰም። ሐኪም ቤት ሄዷል፣ አልታከመም። የትኛውም ዓለም ሄዶ ልታከም ቢል አቅም ያለው መንግስት ነው ከንዕማን ጋር ያለው። ግን ሊፈታ ያልቻለ ነገር ነው። ሰውየውም እጅግ የተከበረ የተወደደ ነበር ይላል። ነገር ግን አንድ ወሬ ሰማ። እንደው እኮ እኛ ሰፈር ቀላል ነው ይሄ እናንተ ሰፈር የምታካብዱት አለቻት። ምኑን ስትላት ይሄ ለምጽ እኮ እኛ ሰፈር አንድ አለ በጣም የተቀባ ቤቱ ቁጭ ብሎ ያለውም ይሆንለታል። በእውነት አለቻት። በቃ ልጅቷ ሰራተኛ ብቻ አይደለችም፣ አንተ ክብር አለባት እና እንደተላከ ሰው ነው mission ኗን የምትፈጽመው። ስለዚህ ስትነግራት የነገረቻት በ boldness ነው። ይኸውላችሁ ክብር እናንተ ላይ ሲኖር ፈራ ተባ ብላችሁ አታወሩም። በ boldness ነው የምታወሩት። እና የነገረቻትን ቃል ሰምታ ለባሏ ነገረቻት። ባልየው ደግሞ ንዕማን ለንጉሱ ነገረ። ቀጥታ ደብዳቤ የጻፈው ለኤልሳ አይደለም። ጉዳዩ የነገስታት ሆነ። ክብር እናንተ ላይ ሲመጣ ጉዳዩ የነገስታት ይሆናል። አንተን ለማግኘት ንጉስ ነው የሚነገረው። እና ይገርማል፣ ሀገር ላይ የሚገርም ነብይ አለ አሉ። ፈውሰው እንግዲህ ብሎ ነው ደብዳቤ ጻፈለት። እና የእስራኤል ንጉስ የማያውቀው የሶሪያ ንጉስ ግን የእግዚአብሔርን ክብር አወቀ። አንዳንዴ ቸርቻችሁ ስላትታወቁ ትችላላችሁ፣ family ላይቀበላችሁ ይችላል። እግዚአብሔር ግን በነገስታት level ተፈላጊ ያደርጋችኋል። እና ደብዳቤውን ሲያነብ ንጉስ ልብሱን ቀደደ ይላል። የእስራኤል ንጉስ ይገርምሃል፣ ሀገሩ ላይ ያለውን የነብይ ዋጋ አያውቅም። ልብሱን ቀደደ ይልና እኔ በእግዚአብሔር ፋንታ ነኝ ወይ እንደዚህ አይነት ጥያቄ የምትጠይቀኝ? ምን ማለት መሰላችሁ? እግዚአብሔር በእስራኤል ውስጥ ያስቀመጠው መድኃኒት የመድኃኒቱ ሀገር መሪ አያውቀውም። እና ይሄንን ኤልሳ ሰማ ይልና ኤልሳ ለንጉሱ ደወለለት። ንጉስ አለው፣ በጣም ምንም ችግር የለም፣ እኛ ሰፈር እንደዚህ አይነት ነገሮች ቀላል ናቸው፣ ወደ እኔ ላከው አለው። አሁን ለሀገር የቸገሩ ነገሮች የተቀቡ ሰዎች የሚፈቱት ቁልፍ ይሰጣቸዋል። አሁን የቅድሙ ቁልፍ ዳቦ ቤት ብቻ አይደለም የሚከፍተው። የቅድሙ ቁልፍ የሆነ company ብቻ አይደለም የሚከፍተው። የቅድሙ ቁልፍ level ህን ይቀይረዋል። እና ቁልፉ አለ እኛ ጋር አለ፣ ቅባት ይባላል። እና እኔ ጋር የመጣው ቅባት ደግሞ ንጉስ እንደዚህ ለሚያጨናንቀው ጉዳይ solution ለመሆን የተቀባሁት አለ። እና እኔ ጋር አምጣው ሲለው ሲመጣ በር ላይ ነው። በር ላይ እንደደረሰ መልእክቱ መጥቷል ብሎ በ usher ነው የላከለት። ይገርማል። የመጣው ከባድ ሰው ነው፣ ከሶሪያ ነው፣ ፊት ለፊት አስቀምጡት፣ ካዳሚ መድቡለት አላለም። ከዛው እዛው ነው የመጣው። ሂድና በዮርዳኖስ ሰባቴ ብቅ ጥልቅ በል፣ ለምጽ ይነጻል፣ ቀጥታ ወደ ሀገር በጌታ ሰላም ግባ፣ ምንም መጨናነቅ አያስፈልግም ብሎ ሲነግረው እንዴ አለ ንጉሱ። ንጉሱ ምን ማለቱ ነው? ይሄንን ነገር ይሄንን እንዲህ አይነት ሰው ጋር ነው ወይ እኔን የመሰለ ሰው ሚልከኝ አይነት ነው። እና እኔ እኮ የመሰለኝ ዳሶ ዳብሶ እጁን ጭኖ ጸልዮልኝ ምድን መስሎኝ ነበር። አንዳንድ ሰው ጌሻ መንፈስ አለበት። በቀላል ነገር ስትነግሩት አይገባውም። ዳሶ ዳብሶ ይላል። በቃ አንተ ካልዳበስከው ፈውስ የለም። እና አሁን ዳበሳ ቀርቷል አለ። የመጣው anointing በ word ነው የሚሰራው። ይሁን ስትለው የሚያረግ ቅባት መጥቷል አለው። እና ካልዳሰሰኝ አይሆንም ነው የሚለው አለ። በቃ አንዴ ተናግሬያለሁ አለ። By the way የተቀባ ሰው አንዴ ነው የሚናገረው፣ አይደጋግምም። አንተን ደጋግመህ የምትሰማው እንጂ እሱ ደጋግሞ አያወራም። እና እሱ ደጋግሞ የሚያወራው ቃል ስለሌለ ሂዱና ንገሩት አለ። ደግሞ ንቀቱ አለ። ውጭ ላይ ነው እንደሚነግረኝ ግባ እንኳን አላለኝም አለ። መንፈስ ቅዱስ ግባ ካላለው አያስገባም ሰውየው። አያችሁ፣ uniqueness ይዞ ነው የመጣው። Anointing ኡ ራሱ የሆነ የሆነ ሰው ሲመጣ special VIP የሚባል ቦታ የለውም። አሁን እዚህ ቤት VIP የለም፣ ሁሉም VIP ነው፣ በኢየሱስ ደም የተዋጀ ስለሆነ። እና ሰውየው አንድ ነገር አለው። ነግሬያለሁ ነግሬያለሁ፣ ሂዱና ንገሩ። ከዛ አብረውት ያሉ ሰዎች የመጡ ሰዎች በጣም አስተዋይ ስለሆኑ ምን ነው ግን አለውት። አሁን ካለበት ለምጽ እንኳን ዮርዳኖስ ውስጥ ከዚህ የባሰ ነገር ግባ ብትባል አትገባም አላቸው። አባናና ፋርፋ በሀገሬ ወርቃማ እንዲህ ጎንበስ ስትሉ የድንጋይ color የሚያሳዩ ንጹህ ወንዞች አሉ። አሁን ይኸውልህ ንጹህ መሆኑ አይደለም፣ ዮርዳኖስ ላይ ኪዳን አለ። ዮርዳኖስ ላይ anointing አለ። ስለዚህ እዛ ጋ ያለው ቅባት ምን እንደሆነ ኤልሳ ያውቃል። ስለዚህ አንድ ነገር አላቸው። አዎ እውነትህን ነው፣ አንተ እንዳልከው እናደርጋለን፣ እንሂዳለንና ለማንኛውም አይነት ነው ወደ ዮርዳኖስ ሄደው። የመጀመሪያው ላይ ገብቶ ሁለተኛው ላይ ሲወጣ እንዴት ነው ደብዘዝ አላለም? አይ ስድስት ይቀርሃል። ገባ ሁለተኛ፣ ምንም ለውጥ የለም። አምስቴ፣ ስድስቴ፣ ሰባተኛው ላይ ግን እንደ ብላቴና ገላ ሆነ ይላል። እግዚአብሔር ሰባቴ ካለ አንተ ስድስተኛው ላይ ቆመህ አትጩህ። እግዚአብሔር ካቆምክበት ቀጥል ነው የሚለው። አንዳንድ ሰው በህይወት ውስጥ አርፈህ ቁጭ በል ተብሎ ከተንቀሳቀሰ ሰማይ አይሰራም። ሂድ ብሎ ደግሞ ቁጭ ካልክ ሰማይ አይሰራም። ደመናው ሲሄድ ይሄዱ ነበር። ደመናው ሲቆም 40 ዓመት ከቆመ ደመናው እስራኤላውያን ይቆማሉ። እግዚአብሔር ዝም በል ብሎ ካወራ አይሰራም። አውራ ብሎም ዝም ካልክ አይሰራም። እግዚአብሔር አርጉ ባላችሁ ነገር ውስጥ ነው ለውጥና ውጤት ያለው። ስለዚህ ይሄ ሰው በዚህ አዳዳን ከዳነ በኋላ ከሀገሩ ተሸክሞት የመጣው ስጦታ አለ። ያንን ስጦታ ለእግዚአብሔር ሰው ስጡልኝ አይደለም፣ ራሱ ሄዶ እባክህ ተቀበለኝ፣ በዓለም ላይ እንዳንተ ያለ አምላክ እንደሌለ አውቄያለሁ። አሁን ይኸውላችሁ የራሳቸውን ክብር የሚያወሩ አይደሉም። የእግዚአብሔር ክብር በእናንተ እንዳለ ይታወቅ ዘንድ የሚገለጥ ታምራት አለ። እና አሁን አውቄያለሁ ስጦታዬን እባክህ ተቀበል ሲለው፣ አይ እኛ በነፃ ነው የምናገለግለው አለ። የ guest house አገልግሎታችን የነፃ ነው እና ብር አንቀበልም አለው። አረ እባክህ እኔ ከስጦታ ጋር አያያዝብኝ እንደው ደስ ስላለኝ ነው ግድ አለው ይላል። No አለው። በሰላም አሰናበተው ይልና ተመልሶ መጥቶ ግን አንድ ነገር አለው። ትዝ ሲለኝ ከዚህ አምላክ በቀር ሌላ አላመልክም፣ በግሌ በውስጤ ጌታን ተቀብያለሁ ማለቱ ነው። ነገር ግን አንድ ችግር አለ። እኔ ያው ንጉስ ቤት ስለሆነ የምኖረው፣ ንጉሱ ደግሞ ጌታን አያውቅም፣ ያዳነኝን አያውቅም፣ መዳኔን ነው የሚያውቀው። እና እዛ በሬሞን ቤተ ጣዖት ውስጥ ንጉሱ የኔን እጅ ነው ተደግፎ ጎንበስ ቀና ብሎ የሚሰግደውና ያኔ እንደው መስገድ እንዳይሆንብኝ ባሪያህን ይቅር በለው። እግዚአብሔር የኢትዮጵያ አፈር ለመድኃኒትነት የሚፈለግበት ዘመን አለ ብሎኛል። አሜን ትላላችሁ? የኢትዮጵያ አገልጋዮች ለዓለም ስለማይተርፉ፣ ብዙ ሀገር ሄደው ስለማይደርሱ አፈሩ ላይ ተጸልዮ የሚላክበት ዘመን ቅርብ ነው። እና ሁለት በቅሎ ጭነት አፈር እንድትሰጠኝ እለምንሃለሁ አለው። ፈቀደለት ይላል። አንተ ሰውየው ብቻ አይደለም አፈሩም ተቀብቷል። Bible ነው የሚለን፣ ከየትም የመጣ አይደለም። Revelation ምናምን እንዳይመስል ቃሉ ነው የሚነግረን። Real የሆነ word of God ነው። በቃ አፈሩን ሰጠው ይላል። አፈሩ ምን እንደሆነ ታውቃለህ? ፈውስ ብቻ አይደለም። አፈሩ covenant ነበረው። ኪዳኑ ምን መሰለክ? ትላንትና ያዳነኝ ጌታ ዛሬም ያድናል ብቻ አይደለም፣ ሀገሬን ይፈውሳል ብሎ ነው አፈሩን የወሰደው። እና ንጉሱ ይሄንን ነገር መስማቱ አይቀርም፣ ክብሩን መስማቱ አይቀርም። እኔ ግን አምላኪ እንዳልሆንኩ እንድታቅ ብሎ አደራህን ብሎ መጠየቁ ሁለተኛው የንስሐን ህይወት ወዲያውኑ እንደተለማመደ እናያለን። ያ ብቻ አይደለም። ከሄደ በኋላ አንድ አግድም እንደሄደ ግያዝ አይምሮ ውስጥ አንድ ሀሳብ መጣ። በሕያው ጌታ ስም አለ፣ ይሄን ሰው እከተለዋለሁ አለ፣ አልለቀውም። ለምን ሲባል የሆነ ጥቅም ጥቅም እያመለጠኝ ነው አለ። እና ክብር ሳይሆን ጥቅም የሚከተሉ ሰዎች አሉ። ቁጥር 20 ላይ እንደዚህ ይላል። ሁለተኛ ነገሥት ምዕራፍ 5 ቁጥር 20፣ የእግዚአብሔር ሰው ሎሌ ግያዝ ጌታዬ ሶርያዊውን ይህን ንዕማንን ማረው፣ ካመጣለትም ነገር ምንም ነገር አልተቀበለም፣ ሕያው እግዚአብሔርን በስተኋላው ሮጣለሁ፣ ከእርሱም ጋር አንዳች እወስዳለሁ አለ ይላል። በዚህ ስፍራ ላይ መጽሐፍ ቅዱሳችን የሚነግረን ከእግዚአብሔር ድምፅ ይልቅ በስጋቸው ፍቃድ የሚመሩ ወይንም ደግሞ የስጋቸውን ፍቃድ ለመፈጸም የሚሮጡ ሰዎች character የመጀመሪያው ጥቅመኞች ናቸው። እስከ ተጠቀሙ ጊዜ ድረስ ብቻ ነው ከአንተ ጋር sustain የሚያደርጉት። ጥቅም ሲጎድልባቸው አያውቁህም ወይም አያውቁሽም። ሁለተኛው የመንፈሳዊ እድገት እንቅፋት ለጥቅማቸው ውሸትን የሚናገሩ ነው።
የሚናገሩበት መንገድ ደግሞ በድፍረት ነው። ንዕማንንም ወደ እርሱ ሲሮጥ ባየው ጊዜ ሊገናኘው ከሰረገላው ወርዶ ሁሉ ደህና ነውን? አለው። እርሱም ደህና ነው። አሁን ከነቢያት ወገን የሆኑ ሁለት ጎልማሶች ከተራራማው ከኤፍሬም ሀገር ወደ እኔ መጥተዋል። አንድ መክሊት ብርና ሁለት መለወጫ ልብስ ትሰጣቸው ዘንድ እለምንሃለሁ ብሎ ጌታዬ ላከኝ አለ። ጌታዬ ላከኝ ማለት እኮ ይኸውልህ ግያዝ ምንም እንደሆነ ስለሚያውቅ በማን ስም ነው የሚነግደው? በኤልሳ ስም። እና አንዳንድ ሰዎች በሰው ስም ይነግዳሉ። አንተ አልፈልግም ያልከውን ነገር ደግመህ እንዴት ትጠይቀዋለህ? እግዚአብሔር እኮ ነው ኤልሳን አትቀበል ያለው። የኤልሳ አምላክ በነፃ ሰጥቶ በነፃ የሚያገለግሉበትን መንፈስ የሰጠ እንጂ የሽያጭ አምላክ እንዳልሆነ፣ የቢዝነስ አምላክ እንዳልሆነ በብሉይ ኪዳን ዘመን እንኳን ተናግሯል። ስለዚህ ታዲያ ቅድም አልፈልግም ያለው የእግዚአብሔር ሰው አሁን እንዴት ሰው ሊልክ ይችላል? አይልክም። ስለዚህ ሁለተኛው የመንፈሳዊ እድገት እንቅፋት ውሸታምነት ነው። ውሸቱ ደግሞ ማደጉን የምታዩት በራሱ ስም አልጠየቀም። ተመኝቼው ነው ወድጄው ነው ሳይሆን በእግዚአብሔር ስም ነው የጠየቀው። ለዛው ሁለት ከነቢያት ወገን የመጡ የነቢያት ልጆች አሉ። ለነዚህ ሰዎች አለው፣ ለነዚህ ሰዎች አንድ መክሊት ብርና ሁለት መለወጫ ልብስ እንድሰጣቸው ብሎ ተልኬያለሁ እኮ ማለት ነው። ተልኳል እንዴ? ዛሬ እግዚአብሔር ወዳላካችሁ የማትሄዱበትን መንፈስ ይስጣችሁ። ሶስተኛው ከሱ አልፎ ሌሎችን ኃጢአት የሚያለማምድ ነው። የመንፈሳዊ እድገት እንቅፋት ምን ማለት መሰላችሁ? ሌቦች ብዙ ሌቦችን ያሳድጋሉ። አንደኛ በህይወታቸው ውስጥ እነሱ ከከሰሩ ሌላውም እንዲከስር የሚሰሩ ናቸው። እነሱ ከክብር ከጎደሉ ሌላውንም ለማጉደል የሚሰሩ ናቸው። ማን ወድቆ ማን ይቀራል ብለው የሚሰሩ ናቸው። እና በጣም የሚገርመው ነገር ሎሌዎችን ይዞ የሄደው ለቅባት እንዳይመስል ይዞ የሄደው ለሌብነት ነው። እቃ እንዲሸከሙለት ወሰዳቸው ይላል። የጽድቅን እቃ ሳይሆን የሌብነትን እቃ፣ ለምጽን የሚያመጣ እቃ እንዲሸከሙ ይዟቸው የሄዱ ሎሌዎች እንደነበሩ ይነግረናል። እና በህይወታችሁ ውስጥ መልካም ነገርን እንጂ ክፉ ነገርን የማታካፍሉ ሰዎች እግዚአብሔር ያርጋችሁ። በሁለተኛ ነገሥት ምዕራፍ 5 ከቁጥር 23 እስከ 24 ያለው እናያለን። ንዕማንንም ሁለት መክሊት ትወስድ ዘንድ ይፈቀድልሃል ግድ አለውም። ሁለቱንም መክሊት ብር በሁለት ከረጢት ወሰደ። ሁለት መለወጫ ልብስም ከእርሱ ጋር ለሁለት ሎሌዎቹ አስያዘ። ከእነርሱም ተሸክመው ሄዱ። ወደ ኮረብታማው በወጣ ጊዜ ከእጃቸው ወስዶ በቤት ውስጥ አኖረው። ሰዎቹንም አሰናበተ፣ ከእርሱም ሄዱ ይላል። እንግዲህ የወሰደውን ነገር ራሱ አልያዘም። አልወሰደም ማለት ምን ማለት መሰላችሁ? እንግዲህ የኔ አይደለም መልእክቱ ብሎ ለመሸወድ ያሰበው ንዕማንን ነው። እግዚአብሔርን ግን መሸወድ አይቻልም። ሰው ሰውን ሊያታልል ይችላል፣ እግዚአብሔርን ማታለል አይችልም። ስለዚህ ይዞ ሄደ ይልና ከሰውየው ሰወር ካለ በኋላ አምጡ አምጡ ደግሞ የራሳችሁ እንዳይመስላችሁ አይነት ተቀበላቸው ይላል። እና ተቀብሏቸው አሰናበታቸው ይላል። የሚያካፍሏችሁ በረከቱን አይደለም፣ የሚያካፍሏችሁ ስህተቱን ነው። አራተኛው የመንፈሳዊ እድገት እንቅፋት የድፍረት ህይወትን በእግዚአብሔርና በእግዚአብሔር ሰው ፊት በድፍረት ማድረግ ነው። በጣም የሚገርማችሁ ነገር ኤልሳ ቤቱ ቁጭ ብሎ የነገስታትን ሚስጥር የሚሰማ ብቻ ሳይሆን አጠገቡ ያሉትንም ሰዎች የሚያይ ነው። በነገራችን ላይ ለራሱ የማያይ ነቢይ ጠንቋይ ነው። እደግመዋለሁ፣ ለራሱ የማያይ ነቢይ ጠንቋይ ነው። እግዚአብሔር ላንተ ሳይነግር ለሌላው የሚያሳይ አምላክ ብቻ አይደለም። እራሱ ዙሪያ ላይ የሚደረገውን የማያይ፣ የማይሰልል፣ ማን ሌባ ማን አጭበርባሪ፣ የትኛው usher ሊገድለው እንደነበረ፣ የትኛው አገልጋይ ሊያጭበረብረው እንደመጣ የማያይ አገልጋይ ጌታ አልቀባውም። እና ሰውየው ለንጉስ እያየ አጠገቡ ያለውን ግያዝ የማያይ አይደለም። ነገሩን ከኔ ለምን እንደሰወረው የሚባለው prophecy ላይ እንጂ ሰውየው ላይ አይደለም። ያውቀዋል ሰውየው። እና ይገርማችኋል፣ ግያዝ ሲመጣ ግያዝ ሆይ አለው። ያውቃል፣ ሁሉን ነገር እያወቀ ጠየቀው። አየህ፣ ቅባት አንተ ውስጥ ሲኖር ተረጋግተህ ነው የምትጠይቀው። አትቸኩልም፣ አትነድም፣ ጸጉርህም አይመለጥም፣ ዓይንህም አይቀላም፣ አትንቀጠቀጥም። እና ይገርምሃል አለው፣ የት ነበርክ ሲለው፣ አረ እኔ ጌታዬ እዚሁ ነበርኩኝ አለው።
በነገራችን ላይ ሰው አንዴ አይሳሳት፣ ከተሳሳተ ደፋር ነው የሚሆነው። እና እዚሁ ነበርኩ ሲለው ነው አለው። እዚህማ አልነበርክም፣ አንተ ጌታዬን ልትገናኘው ስትሄድ፣ ንዕማንን ልትገናኘው ስትሄድ ከሰረገላው ሊያገኝ ሲወርድ መንፈሴ እኮ አብሮክ ነበር አለው። እና ሊሸውዷችሁ የመጡ ሰዎችን በቃል አይደለም የምታሸንፏቸው፣ በመገለጥ ነው። የመጣበትን intention የሄደበትን intention የሚያወራ መንፈስ ቅዱስ ባንተ ውስጥ ይሰራል። እና እንደዚህ አይነት የመንፈሳዊ እድገት እንቅፋቶች ስለተቀባ ይሸሻሉ ማለት አይደለም። እንደውም እንደ አሸን ሊፈሉ ይችላሉ፣ ግን አንተ ጋር ያለው መገለጥ እያሸነፈ ነው የሚሄደው። እና እኔ እንደውም ምን አልኩኝ፣ ሁለት ነገሮች መጽሐፍ ቅዱስ ውስጥ ይገርሙኛል። አቤግያ ባለ ታላቅ አእምሮ ሴት ነበረች ይልና ባሏን ታውቁታላችሁ አይደል? ናባል ይባላል። እና ግን የት ተገናኙ አልኩኝ እኔ። ሰነፍ ነበር ይላል ባሏ። እሺ፣ ሁለተኛው በጣም የሚገርመኝ ሰው ግያዝ ነው። አሁን ንዕማንን የሚያክል ሰው በ revelation በልጦት ተቀባለ ተብሎ ተመርጦ የመጣ ደግሞ ግያዝ ከኤልሳ ጋር በምን ተገናኙ አልኩኝ። አንዳንዴ አብረዋችሁ የሚውሉ ሰዎች እነማን እንደሆኑ ካላጣራችሁ ወይ ጥሏችኋል ወይ ያጣሏችኋል። ከሁለት አንዱ ነው የሚሆነው። እና የድፍረት ህይወቱ በቁጥር 25 ላይ እናያለን። በጣም የሚገርመው ነገር ኤልሳ አንድ በ wisdom የነገረው ነገር አለ። ቁጥር 25 ላይ እርሱ ግን ገብቶ በጌታው ፊት ቆመ። እናንተ ገብቶ ኃጢአት ሰርቶ ሰው አይጸጸትም። ገብቶ ቆመ ነው የሚለው። የመቆም ብቃቱን ከየት አመጣው ካላችሁ ከተለማመደው ህይወት ነው ያመጣው፣ ከየትም አይደለም። እና በፊቱ ቆመ ይልና እንደዚህ ይላል። ኤልሳም ግያዝ ሆይ ከወዴት መጣህ አለው። ከየት መጣ የሚባለው እኮ የሄደ ሰው ነው፣ ያለ ሰው አይጠየቅም። እርሱም እኔ ባሪያ ወዴትም አልሄድኩም አለ። እግዚአብሔር ከእንደዚህ አይነት ድፍረት ይጠብቀን። ሰርቆ መጥቶ እንኳን ቢያንስ ቢጸጸት የሆነ ነገር ይቀጥላል ብዬ አስባለሁ። ግን በመንፈሳዊ ህይወት እድገቱ ላይ ብቻ ሳይሆን አካላዊ የሆነ መቅሰፍትም ጭምር እንደመጣበት እናያለን። እውነትን የማያውቁ ዘመንንም የማያውቁ የወንጌል እንቅፋቶች ናቸው። የመንፈሳዊ እድገት እንቅፋት የሆኑ ሰዎች ዘመንን የማያውቁ ትውልድንም የሚያረክሱ ናቸው። እና በዚህ ስፍራ ላይ በቁጥር 26 ላይ አንድ ነገር እናያለን። ቁጥር 26 ላይ እርሱም ያ ሰው ከሰረገላው ወርዶ ሊቀበል በተመለሰ ጊዜ ልቤ ካንተ ጋር አልሄደምን? ብሩንና ልብሱን የወይራውና የወይኑን ቦታ በጎችንና በሬዎችን ወንዶችንና ሴቶችን ባሪያዎች ትቀበል ዘንድ ጊዜው ነውን? አሁን ኤልሳን ከሚያክል ከሚያይ ሰው ጋር የዋለ ሰው ቢያንስ እኮ ባያይ ከሚያይ ሰው ጋር መዋል በራሱ ዓይንህን ይለውጠዋል። ወይ ከሚያይ ሰው ጋር ዋል ማለት ነው በሌላ አባባል። እና አላየም ማለት አያስኮንነውም። ነገ ሊያይ ይችላል ሰውየው፣ process ኡን ነው ያልጨረሰው። ግን ከሚያየው ሰው ለመማር ዝግጁ ስላልነበረ፣ አየ ማያይ ሰው አንዳንዴ ድፍረቱ ምን መሰል አንተም ማታይ ይመስለዋል። እና አንዳንድ ሰዎች መጥተው የእግዚአብሔር ሴት እንዴት ነሽ እያሉኝ ጌታ እባብ ያሳየኛል። እና እጅ በራሪቷን እባብ ወጋች ብለን እጁን መጨበጥ ያለብን፣ ዝም ብላ አትጨብጥም። እና እግዚአብሔር አምላክ አንዳንዴ ከሳቃችሁ ጀርባ ያለውን intention የሚያይ አምላክ ነው። ከንግግራችሁ ጀርባ ያለውን motive የሚያይ አምላክ ነው። እና ሰውየው ሄዶ መጠየቁ እኮ አይደለም። የሚገርማችሁ ነገር ኤልሳን ቢጠይቀው ከጠየቀውና ሄዶ ተቀብሎ በኃጢአት ካመጣው የተሻለ ነገር ሊሰጠው ይችላል። ነገር ግን እሱ የሚያይ ስለማይመስለው እንደሱ መስሎት ማለት ነው። እና አንዳንድ ሰው እንደሱ ነው የምትመስሉት። እግዚአብሔር ከእንደዚህ አይነት የተደፈኑ ሰዎች ይጠብቃችሁ። አሜን። ይጠብቀን። በምድር ላይ ትልቁ ኪሳራ የመንፈስ ዓለም ተገልጦላቸው የማያዩ ሰዎች ናቸው። ከማያውቅ ሰው ምንም አትጠብቅም አይደለ? ኤልሳ ምንም አይጠብቅም፣ ግን የተሰጠውን አደራ ለመጠበቅ ግን ሰውየው ላይ invest እያደረገ ነው። እና አንድ ነገር አለው፣ ይገርማል። ሄደ ስትቀበለው እኮ አይቻለሁ። ጊዜው ነው ወይ አለው፣ ወቅቱ ነው ወይ? አሁን ጌጥ የምታበዛበት ጊዜ ነው ወይ? የምትበላበት ጊዜ ነው ወይ? አምላክህን እንደውም አሰደብከው አለው። በነገራችን ላይ እርግጠኛ ሆኜ የምነግራችሁ ንዕማን ቢጠየቅ ኤልሳ ከሸኘው በኋላ የነበረበት መንፈስና ግያዝ መጥቶ ከጠየቀው በኋላ የነበረበት መንፈስ ሁለት እንደሆነ አምናለሁ። ምክንያቱም ቅድም አልፈልግም ብሎኝ ይሄ ሰው ስለምነው እምቢ ብሎ አሁን ለምኖ የሚልከው ለምንድን ነው ብሎ አይጠይቅም ብላችሁ አታስቡ። ይጠይቃል። በቤተ ክርስቲያን ውስጥ በቅዱሳን መካከል ብቻ አይደለም፣ አገልጋይ ነን በሚሉ መካከል በዓለም ላይ ያሉ ሰዎች ወደ ጌታ ከመጡ በኋላ confusion የሚፈጥሩ ግያዞች አሉ። እነሱን እግዚአብሔር በለምጽ ከቤቱ ይጠርጋል። በደንብ አሜን በል፣ ይጠርጋል። Partner ኡ ካልሆንክ በደንብ አሜን በል፣ ይጠርጋል። አዎ። እና ይገርማችኋል፣ ሰውየው መንፈሱ ተፈውሶ ስጋውም ተፈውሶ ነበር ሄደው። በኋላ ግን confusion የሚፈጥር ግያዝ መጣ። እና እውነትን የማያውቁ፣ ዘመንን የማያውቁ የትውልድ መሰናከያዎች ናቸው። የመጨረሻው አለመታዘዝ፣ እግዚአብሔርን አለማክበር፣ ቅጣትና ለምጽ ከክብር መውደቅን ያመጣል። ሌላኛው አለመታዘዝ ነው። የመንፈሳዊ እድገት እንቅፋት process ን አለመጨረስ። አንድ ልጅ በ5 ወሩ ቢወለድ ወይም በ4 ወሩ ቢወለድ ውይ ሲያምር ተብሎ አይሳምም። ምኑን አልጨረሰም? እድገቱን አልጨረሰም። ያለ ጊዜያቸው የተወለዱ ልጆች ለበርካታ የበሽታ ማንነት ተጋላጭ ናቸው። የልብ ህመም፣ የተለያዩ ህመሞች እድገታቸውን ወጥተው ነው የሚጨርሱት። እግዚአብሔር ረድቷቸው ለዛውም ካደጉ ማለት ነው። እና አንዳንድ ሰዎች ከማህፀን በ3 ወር መውጣት የሚፈልጉ ሰዎች አሉ በእግዚአብሔር ቤት ውስጥ። አሁን በ3 ወር ከወጣ ውርጃ ነው የምትሆነው። Abortion ነው እንጂ የሚሆነው አካል አትሆንም፣ ሰው አትሆንም። እና አንዳንዱ ሰው በ2 ወሩ መውጣት ይፈልጋል። ካላስወጣችሁኝ ተቀባ በተባለ ማግስት mic እንድሰጡት የሚፈልግ ሰው አለ። ከዛ ወጥቶ እኮ ይፈነክታል በ mic ኡ። እና እንደዚህ አይነት ሰዎችን እግዚአብሔር ከምድራችን ላይ ያንሳልን። በደንብ አሜን በሉ። ያነሳልናል። ለምን እንደሆነ ታውቃላችሁ? ግያዝ ካልተነሳ በስተቀር እርግጠኛውን ወደዚህ የእግዚአብሔር ሰው የሚመጡ በርካታ ነገስታት ኃያላን አሉ። ከመላው ዓለም ክርስቶስን ፈልገው የሚመጡ አሉ። የልጁን መልክ ፈልገው የሚመጡ አሉ። ግያዝን ካዩ back አያረጉም ብለህ ታስባለህ? ስለዚህ ለብዙዎች ማሰናከያ እንዳይሆኑ የማይለወጡ ሰዎችን እግዚአብሔር ዞር ያደርጋቸዋል። እና ቅባት ተቀብሎ ሳይሆን አንተ ሰውየው በራሱ ፍቃድ ለምጽ ተቀብሎ ነው የወጣው። ለምጽ በላዩ ላይ እንዲህ አለው እግዚአብሔር በኤልሳ ሆኖ ነው። ኤልሳ by the way ተራጋሚ ቅባት አልተቀበለም። የእግዚአብሔርን ፍርድ ግን አስፈጻሚ ነው። እና አንድ ነገር አለው፣ የንዕማን ለምጽ ባንተና በዘር ላይ ይሁን። አየህ፣ በዳዊት ቤት ውስጥ የተገባው ኪዳን እግዚአብሔር እንደ ጨው ኪዳን ለዳዊት ቤት ለሱና ለዘሩ ንግስናንና ቅባት እንዳልኩ ነው ያለው ለዳዊት ቤት። ለንዕማን ቤት ደግሞ እግዚአብሔር ለምጽ ላንተና ለዘርህ አለው። እግዚአብሔርን በመታዘዝ ውስጥ የሚመጣው በዘዳግም ምዕራፍ 28 ላይ ስታነቡ ከቁጥር 1 እስከ 15 blessing ነው። ከቁጥር 16 ጀምሮ እስከ መጨረሻው ስታነቡ ተቃራኒው ነው፣ መርገም ነው ያለው። ለምን ሲባል ሶስተኛ የሚባል ባህሪ የለም። ወይ ትታዘዛለህ ወይ አትታዘዝም። ሎዶቅያ ሆነ መቀጠል አትችልማ። ስለዚህ ምንድን ነው ያላቸው? እሺ ብትሉ ብትታዘዙ የምድርን በረከት ትበላላችኋል እና እምቢ ብትሉ ግን ሰይፍ ይበላል። ሰይፍ ማለት ገጀራ ምናምን እንዳይመስልህ፣ ይኸው እንደ ንዕማን አይነት ለምጽ ተሸክመህ ትወጣለህ እያለ ነው። እና ሰውየው እንደ ቃሉ ባለመኖሩ ምክንያት ላንተ ብቻ አላለውም፣ ለዘርህም ጭምር። እና ባንተና በዘርህ ላይ ምን ይሁን አለው? ነጭም ሆኖ ወጣ ይለናል። ምን ሆኖ ወጣ? እንደ በረዶ ነው የሚለው። ንዕማን ከዛ በፊት የነበረበት ለምጽ ወደ ማን ነው transfer ያደረገው? ለምን እንደሆነ ታውቃላችሁ? ይዞት የመጣው ነገር የማይገባ ስለሆነ፣ blessing ስላልሆነ፣ ባልተገባው ጊዜ ስለወሰደ የተቀበለው ለካ ለምጽ እንጂ በረከት አልነበረም። እግዚአብሔር ለምኞቶቻችሁ አሳልፎ አይስጣችሁ። ስለዚህ አሁን የተመለከትናቸው ስድስት ነገሮች፣ የመጀመሪያው እግዚአብሔርን አለማስቀደም የመንፈሳዊ እድገት እንቅፋት ነው የመጀመሪያው። ሁለተኛ ለጥቅማችን መኖርና መዋሸት የመንፈሳዊ እድገት እንቅፋት ነው። ሶስተኛው ከኛ አልፎ ለሌላው እንቅፋት መሆን፣ ከኛ አልፎ ሌላውን በኃጢአት trend ማድረግ የመንፈሳዊ እድገት እንቅፋት ነው። ሌላው አራተኛው በእግዚአብሔርና በእግዚአብሔር ሰዎች ላይ በድፍረት መናገር የመንፈሳዊ እድገት እንቅፋት ነው። አምስተኛው ዘመንን አለማወቅና ለእውነት አለመቆም የመንፈሳዊ እድገት እንቅፋት ነው። የመጨረሻው ስድስተኛው አለመታዘዝ፣ አለመታዘዝ የመንፈሳዊ እድገት እንቅፋት ነው። በቀጣይ እግዚአብሔር አምላክ የመጨረሻውን ክፍል ያለኝን እላችኋለሁ። ቆመን እንጸልያለን።